ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የሶፊ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም? ዛሬ ይዤላችሁ የመጣሁት የተወዳጇን የረሱል ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ታሪክ ነው። በጽሞና ተከታተሉ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና የኸዲጃ አምስተኛ ልጅ የሆነችው ፋጢማ አባቷ ከሁሉ ነገር ተለይተው ወደ መካ ተራራ በመዝለቅ ስለ ፍጥረተ ዓለሙ ማሰላሰልና ማስተንተን በጀመሩበት ወቅት ተወለደች። ትንሿ ፋጢማ እህቶቿ አንዷ ከሌላዋ በመከተል ከባሎቻቸው ጋር ለመኖር ቤታቸውን እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉሙና እህቶቿም ለምን ቤታቸውን እየለቀቁ እንደሚሄዱ የሚገባት ነገር አልነበረም። ብቻ በእጅጉ ተወዳቸው ስለነበር ሲለዩዋት ሐዘንና ብቸኝነት ተሰማት። ፋጢማ እህቶቿ በጋብቻ ምክንያት ቢለዩዋትም በቤት ውስጥ ግን ፍጹም ብቻዋን አልነበረችም። የአሚና ደንገጡር የነበረችውና ነቢዩን ከውልደታቸው ጀምሮ ትንከባከባቸው የነበረች አሳዳጊ እናታቸው በረካ፣ ዘይድ ቢን አልሃሪስ እና ትንሹ የአቡ ጣሊብ ልጅ አሊ የአባቷ የሙሐመድ ቤተሰብ በመሆን አብረዋት ይኖሩ ነበር። ከሁሉም በበለጠ እናቷ እመት ኸዲጃ ከእርሷ አልተለየችም። ፋጢማ የእናቷና የበረካ እንክብካቤ አይለያትም። በ2 ዓመት ዕድሜ ይበልጣት የነበረው የአጎቷ ልጅ አልይም በጨቅላነቱ በሞተው በወንድሟ በአልቃሲም ምትክ ወንድም ሆኗታል። ፋጢማ በአስተዋይነቷ ድንቅና ከዕድሜዋ በላይ የምትገመት ልጅ ነበረች። የነቢዩ ተልእኮ የተጀመረው የኢስላም መልእክትን ለቤተሰቦቻቸው በማስተዋወቅና መላው የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህ ምክንያት ፋጢማ ገና የ5 ዓመት ልጅ እንደነበረች የአባቷን ነብይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችው እናቷ ኸዲጃም የአባቷን ተግባር በተመለከተ በሚገባ አስረድታታለች። ከዚያን ጊዜ ጀምሮ ትንሿ ፋጢማ ከአባቷ ጋር የነበራት ቀረቤታ የበለጠ እየጠነከረና ለእርሳቸውም የነበራት ፍቅርም እየጨመረ መጣ። በተዘዋወሩባቸው የመካ መንገዶች ዘውትር ከጎናቸው ጠፍታ አታውቅም። ካዕባን አብራቸው ጎብኝታለች። እንዲሁም ቀደምት ሙስሊሞች በድብቅ ከነብዩ እየተገናኙ ለኢስላም ተልእኮ መሳካት ቁርጠኝነታቸውንና አጋርነታቸውን በቃል ኪዳን ሲገልጹ በስፍራው ተገኝታለች። አንድ ወቅት ገና 10 ዓመት ሳይሞላት አባቷን ተከትላ ወደ መስጂድ አልሐረም ካዕባ ሄደች። በዚያም አባቷ ሂጅር በተባለው ስፍራ ላይ በመቆም ወደ ካዕባ ዞረው ጸሎት ሲያደርጉ ከጎናቸው ቆመች። የነቢዩ ግንባር ቀደም ጠላት የነበሩ የቁረይሽ ጉግማንጉጎች በእርሳቸው ላይ ጥቃትን ለመፈጸም በቦታው ተሰባሰቡ። ከእነርሱም ውስጥ አቡ ጃህል፣ ኢብን ሂሻም፣ ኡቅባህ፣ ኡመያ ኢብን ኸለፍና ሸይባና ኡትባ ይገኙበታል። እነዚህ ሰዎች በነቢዩ ላይ ጥቃት ለማድረስ ወደ እርሳቸው ተጠጉ። ተንኮሉን ሲያስተባብር የነበረው አቡ ጃህልም ወዳጆቹን ማንኛችሁ ናችሁ የከብት አንጀት አምጥታችሁ በሙሐመድ ላይ የምትጥሉ ሲል ጠየቀ። በተንኮለኝነቱ ይታወቅ የነበረው ኡቅባህ ጥያቄውን ፈጥኖ በመቀበል ጸያፍ የሆነውን ስራ ለመተግበር አንጀት ፍለጋ ተፈተለከ። ሽታው አፍንጫን የሚበጥስ ቆሻሻ በማምጣት ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ላይ በነበሩበት ጊዜ በላያቸው ላይ ወረወረው። የነቢዩ ወዳጅ አሳባ የነበረው አብዱላህ ኢብን መስዑድ በቦታው ቢኖርም በእነኚህ የከተማይቱ ሹማምንት ላይ ምንም አይነት እርምጃ መውሰድ አልቻለም። ታዲያ ፋጢማ አባቷን ጠላቶቻቸው በዚያ ስሜት በሚጎዳ ሁኔታ ሲያጠቋቸው ስታይ ምን ይሰማታል? እንዲሁም እች 10 ዓመት እንኳን ያልሞላት ልጃገረድስ ምን ልታደርግ ይቻላታል? አዎ፣ ትንሿ ፋጢማ ለፈጣሪያቸው ስጁድ እያደረጉ በነበሩት አባቷ ላይ የተጣለውን ቆሻሻ በማስወገድ በቁጣና በልበ ሙሉነት የፈጸሙትን የቁረይሽ ወራዶች መሳደብ ጀመረች። እነሱም በእርሷ ላይ አንዲትም ቃል ትንፍሽ አላሉም። ታላቁ ነቢይም ከስጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ ቁረይሾቹን የእጃቸውን ስጣቸው ሲሉ አላህን ለመኑ። ይህንን እርግማን 3 ጊዜ ከደጋገሙ በኋላ በማስከተል እንዲህ አሉ።
ኡትባህን፣ ኡቅባህን፣ አቡ ጃህልንና ሸይባን የእጃቸውን ስጣቸው። እነዚህ ሁሉ ብዙም ሳይቆይ በበድር ጦርነት ላይ ተገድለዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማህን አስከትለው ካዕባን በመዞር ላይ ሳሉ የቁረይሽ ወረበሎች ከበቧቸው። በልብሳቸው ለማነቅ ተያያዟቸው። በዚህን ጊዜ ፋጢማ ሰዎች ለእርዳታ እንዲደርሱላቸው በእሪታ ተጣራች። ጩኸቱን የሰሙት አቡበክርም በስፍራው ፈጥነው በመድረስ ነቢዩን ለማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪ አላህ ነው በማለቱ ትገድላላችሁን? በማለት ወቀሳ ሰነዘሩባቸው። ወረበሎቹ ለአቡበክርም አልተመለሱም። ይልቁንም ከጭንቅላታቸውና ከፊታቸው ላይ ደም እስኪፈስ ድረስ ደበደቧቸው። በአባቷና በቀደምት ሙስሊሞች ላይ እየተፈጸመ የነበረው የቁረይሽ ነገድ ጥቃት በታዳጊዋ ፋጢማ አእምሮ ውስጥ ልዩ ቦታ ነበረው። በመሆኑም ሁኔታዎችን በቸልታ በመመልከት ፈንታ አባቷንና የተላኩትን ዓላማ ለማገዝ የትግሉ አጋር ሆነች። ምንም እንኳን ወጣት ብትሆንም እኩዮቿ ያደርጉት በነበረው ጨዋታ ተሳታፊ ከመሆን ይልቅ የዚህ ፈታኝ ሕይወት ቀማሽ ለመሆን በቅታለች። በእርግጥ በዚህ ፈተና ውስጥ ብቻዋን አልነበረችም። መላው የነቢዩ ቤተሰብ አእምሮ ቢስ ቁረይሾች ላደረሱት ጥቃት ሰለባ ሆኗል። ለምሳሌ ለነቢዩ የጥላቻ ድር ባደራበት በአቡ ለሃብ ቤት ውስጥ በጋብቻ ምክንያት ይኖሩ የነበሩት እህቶቿ ሩቅያና ኡሙ ኩልሱም ከባድ ችግር ገጥሟቸው ነበር። የነቢዩ ልጆች ባልተቤቶች የነበሩት የኡሙ ጀሚልና የአቡ ለሃብ ልጆች ሲሆኑ ቀድሞውኑ እመት ኸዲጃ ልጆቿን ለጋብቻ በጠየቋት ጊዜ በእናታቸው ምላሰኝነት ሳቢያ ቅሬታ ተሰምቷት ነበር። ታዲያ ለሩቅያና ለኡሙ ኩልሱም በእነዚያ ለነቢዩ ጠላት ብቻ ሳይሆኑ የጥላቻን ዘመቻ በሚያስተባብሩ ሰዎች መሀል መኖሩ በጣም አስቸጋሪ እንደነበር የታወቀ ነው። የኡትባና ኡተይባ ቤተሰቦች ለሙሐመድና ለቤተሰቦቻቸው በነበራቸው ጥላቻ ምክንያት ልጆቻቸው ሚስቶቻቸውን እንዲፈቱ አስገድዷቸው። ይህ እርምጃ ከነቢዩ ጋር የነበራቸውን ትስስር ሙሉ በሙሉ ያቋረጠ ሆነ። ነቢዩም ልጆቻቸው ወደ ቤት ሲመለሱ በደስታና በማጽናናት ተቀበሏቸው። ፋጢማም ከእህቶቿ ጋር እንደገና ለመቀላቀል በመቻሏ ትልቅ ደስታ ተሰማት። ሁሉም በአንድነት እህታቸው ዘይነብን ባሏን ትታ ወደ እነርሱ ብትመጣ ተመኙ። ነገር ግን የዘይነብ ባለቤት አቡላስ ሚስቱን እንዲፈታ የቁረይሽ መሪዎች ቢያስገድዱትና በቆንጆ ሀብታም ሴት ቢያባብሉትም ምላሹ ሚስቴን ከማንም ከምንም አብልጬ እወዳታለሁ፣ ምንም እንኳን ኢስላምን ባልቀበልም ለአባቷም ታላቅ አክብሮት አለኝ የሚል ነበር። ሩቅያና ኡሙ ኩልሱም አእምሮ ከሚያደማው ከአማታቸው ኡሙ ጀሚል ምላስ ተገላግለው ከሚያፈቅሯቸው ቤተሰቦቻቸው ጋር ለመሆን ስለቻሉ ደስታ ተሰማቸው። ብዙም ሳይቆይ ሩቅያ ከቀደምት ሙስሊሞች አንዱ ለሆነው ለወጣቱና ለአይን አፋሩ ለኡስማን ኢብኑ አፋን ተዳረች። ታዲያ ሁለቱም ወደ ሀበሻ ከተሰደዱት የመጀመሪያዎቹ ስደተኞች ጋር በመሆን ረዘም ያለ የስደት ኑሮ ኖረዋል። የመጀመሪያዎቹ ሙስሊሞች ወደ ሀበሻ እንደተሰደዱ በነቢዩ በቤተሰቦቻቸውና በተከታዮቻቸው ላይ የሚፈጸመው ግፍና በደል እየጨመረ ሄደ። ኢስላማዊ ተልዕኳቸውን በጀመሩ በሰባተኛው ዓመት ገደማ ነቢዩ ሰለላሁ ዐለይሂ ወሰለም ከነመላ ቤተሰቦቻቸው ከማህበረሰቡ ስለተገለሉ መኖሪያቸውን በመተው በተራራ በተከበበውና ከመካ ጋር በአንድ ጠባብ መንገድ ብቻ በሚገናኘው አንድ ጠፍ ሸለቆ ውስጥ የስደት ኑሮ እንዲገፉ ተገደዱ። ሙሐመድ ሰለላሁ ዐለይሂ ወሰለም የበኑ ሐሽም ጎሳ አባላትና የአብደል ሙጠሊብ ቤተሰብ የተወሰነ ቀለብ ይዘው ነበር ወደ ሸለቆ የተሰደዱት። በመሆኑም የስደት ኑሮ እጅግ የከፋ ነበር። ፋጢማም ከጎሳው አባላት ትንሿና የ12 ዓመት ሕፃን ስለነበረች የወራቱን የመከራ ኑሮ በጭንቅ ነው የገፋችው። በሸለቆ ውስጥ በስደት ላይ የነበሩ የተራቡ ሕፃናትና ሴቶች ዋይታ የመካ ገዢዎችን ሊያለዝብ አልቻለም። ቁረይሾቹም ምንም ምግብ እንዳይተላለፍላቸውና ከሙስሊሞችም ጋር ማናቸውንም አይነት ንግድ ግንኙነት እንዳይካሄድ የተደነገገውን ማዕቀብ እንዲጠናከር አደረጉ። ለሙስሊሞች ይህ ችግር ትንሽ ጋብ የሚለው በዓመት አንድ ወቅት ብቻ ነበር፣ በሐጅ የጸሎት ስነ ስርዓት። ማዕቀቡ ከ3 ዓመት በኋላ ተነሳ። ቢሆንም ነቢዩን ታላቅ መከራና ሐዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምዕመናን እናት ኸዲጃ በሞት ተለየቻቸው። በእርሷ ሞት ምክንያት በ3ቱ ዓመታት የስደት ዘመን የነበራቸውን የእንክብካቤና የጥንካሬ ምንጭ አጥተዋል። እመት ኸዲጃና ብዙም ሳይቆይ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩና ለመላው ቤተሰቦቻቸው የሐዘን ዓመት በመባል ይታወቃል። ፋጢማ ረዲየላሁ አንሃ ምንም እንኳን ትልቅ እህቷ ኡሙ ኩልሱም በቤት ውስጥ ብትኖርም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመር። ለአባቷ መልካም እንክብካቤ ታደርግላቸው እንደሚገባም ተገነዘበች። ይህን ሀሳቧን በተግባር በመግለጿም ኡሙ አቢሃ ወይም የአባቷ እናት የሚል መጠሪያ ተሰጣት። ለአባቷ ታደርግ የነበረው እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅትም ታጽናናቸዋለች። ዘወትር በአባቷ ላይ ይሰነዘር የነበረው ጥቃት ለአእምሮዋ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስብላቸዋለች። አንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈር ዘግኖ ራሳቸው ላይ ነሰነሰው። ሁኔታውን በታጋሽነት በማለፍ ከቤታቸው እንደገቡ ፋጢማ አፈሩን እያራገፈችላቸው አምርራ አለቀሰች። እሳቸውም አታልቅሽ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ለፋጢማ ልዩ ፍቅር ነበራቸው። አንድ ወቅት ማንም ቢሆን ፋጢማን ያስደሰተ አላህን እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጢማ አካሌ ናትና እርሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣት ሁሉ ያስቆጣኛል ሲሉ ተናግረዋል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። እነርሱም ድንግሏ መርየም፣ የፈርዖን ሚስት አሲያ፣ የምዕመናን እናት ኸዲጃና የመሐመድ ልጅ ፋጢማ ናቸው በማለት የፋጢማን ደረጃ ገልጸዋል። ይህ ንግግር ፋጢማ በእናቷ በኸዲጃ ብቻ በተያዘው የአባቷ ክብር ልብ ውስጥ የፍቅርና የአድናቆት ስፍራ እንዳገኘች ያመላክተናል። ፋጢማ አልዛህራ ወይንም አንጸባራቂዋ የተሰኘ መጠሪያ አላት። ይህ መጠሪያ የተሰጣት ብርሃን ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብጽዕት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋን የምታሳልፈው አልባሌ ነገር በመስራት ሳይሆን ሶላት በመስገድ፣ ቁርአን በመቅራትና ሌሎችንም ኢባዳዎች በትጋት በመፈጸም ነበር። ፋጢማ የአላህ መልእክተኛ ከሆኑት ከአባቷ ጋር ቁርጥ ያለ መመሳሰል አላት። የነብዩ ሚስት አኢሻ አንድ ወቅት ስለ ፋጢማ እንዲህ ስትል ተናግራለች። በንግግሯ ከሰዎች ጋር ሀሳብ ስትለዋወጥና በሁኔታዋ የአላህ መልእክተኛን የሚመስል እንደ ፋጢማ ያለ አንድም ሰው አላየሁም። ወደ ነብዩ ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸው ወደ ነበሩበት ቦታ ላይ እንድትቀመጥ ይጋብዟታል። እሷም በበኩሏ ነብዩ ወደ እርሷ በሚመጡበት ጊዜ እንዲህ ታደርጋለች። ከተቀመጠችበት ተነስታም የእንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። የፋጢማ መልካም ባህሪና ደግ ንግግር ከሚወደደው ስብዕናዋ የሚጠቀሱ ናቸው። በተለይ ለድሆችና ለተቸገሩ ሰዎች የነበራት ሀዘኔታ ታላቅ አክብሮትን አስገኝቶላታል። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለችግረኞች መስጠት ትወዳለች። ለብልጭልጭ ጌጦችና ለቅንጦት ደንታ አልነበራትም። ቀላል በሆነ መንገድ ኑሯን መርታለች። ልብ የሚነካ የአነጋገር ለዛን ከአባቷ በመውረሷ በምትናገርበት ጊዜ አድማጮቿ ዘወትር እንባ ይቀድማቸዋል። በንግግሯ የሰዎችን ስሜት የመንካት፣ እንዲያለቅሱ የማድረግና ፈጣሪ የሰጣቸውን ገደብ የለሽ ጸጋ እንዲሁም ርኅራኄውን አስታውሰው ልባቸው በምስጋና እንዲሞላ የማድረግ ችሎታ አላት። ፋጢማ ነብዩ ወደ መዲና ከተሰደዱ ከጥቂት ሳምንታት በኋላ ተከተለቻቸው። ወደዚያ የሄደችውም ነብዩ ቀሪ ቤተሰባቸውን ከመካ እንዲያመጣ ከላኩት ከዘይድ ኢብን ሀሪስ ጋር ነበር። ከእርሱ ጋር ወደ መዲና ከተጓዙ ሰዎች ከፋጢማ ሌላ ኡሙ ኩልሱም፣ ሰውዳ፣ የዘይድ ሚስት በረካና ልጇ ኡሳማ እንዲሁም የአቡበክር ልጅ አብዱላህ፣ አኢሻና አስማ ይገኙበታል። ፋጢማ በመዲና ውስጥ ከመስጊዱ ጋር ተያይዞ እንደ ነገሩ በተሰራው የአባቷ ቤት መኖር ጀመረች። በሁለተኛው ዓመት ሂጅራም የተለያዩ የጋብቻ ጥያቄዎች ቢቀርቡላትም ከጥያቄዎቹ ሁለቱን ውድቅ አድርጋ የአልይን ተቀበለች። በእርሷና በአሊ መካከል የነበረው የጋብቻ ትስስር ሊመሰረት የቻለው እንዲህ ነበር። አሊ ሲፈራ ሲቸር የፋጢማን እጅ በጋብቻ እንዲሰጡት ለመጠየቅ ወደ ነቢዩ ዘንድ ሄደ። በዚያም ለእርሳቸው በነበረው ገደብ የለሽ አክብሮት ምክንያት አንዳች ነገር መናገር ተስኖት ምላሱ ተሳሰረ። መሬት መሬቱን እያየ በዝምታ ተዋጠ። ነቢዩም ፍርሃት እንደሸበበው በመገንዘብ ለምን መጣህ? አንዳች ነገር ትከጅላለህን? በማለት ፍርሃቱን ለመግፈፍ ሞከሩ። ይህ ቢሆንም ቅሉ አሊ ምንም መተንፈስ አልቻለም። ስለሆነም ሀሳቡን የተገነዘቡት ልብ አውቃ ነቢይ ሁኔታውን ቀለል ለማድረግ ምናልባት ፋጢማን በጋብቻ ለመጠየቅ ይሆናል የመጣኸው በማለት ጉዳዩን ግልጽ አደረጉለት። አሊም አዎ ሲል መለሰ። በአንድ ዘገባ መሰረት ነቢዩ የአሊን ጥያቄ እንዳወቁ ምላሻቸው መርሃባ ወአህለም፣ ቤተሰባችን ለመሆን እንኳን ደህና መጣ የሚል እንደነበር ይገልጻል። በዚህም ምላሻቸው አሊና ከደጃፉ ይጠብቁት የነበሩ የመዲና ነዋሪዎች ነቢዩ በጋብቻው ጥያቄ እንደተስማሙ ተገነዘቡ። በሌላ ዘገባ መሰረት ነቢዩ በአሊ ጥያቄ ተስማምተው ለመኸር ለጥሎሽ የሚከፈል አንዳች ነገር እንዳለው ጠየቁት። እሱም እንደሌለው በሚመልስበት ጊዜ ጋሻ እንዳለውና እሱን ሸጦ መክፈል እንደሚችል አስታወሱት። አሊም ጋሻውን ለኦስማን በ400 ዲናር ሸጦ የመኸሩን ዋጋ ለመክፈል ወደ ነቢዩ ሲጣደፍ ኦስማን ገዝቼህ የነበረውን ጋሻ ፋጢማን በማግባት ምክንያት ለጋብቻ ስጦታ መልሼልሃለሁ በማለት ገለጹለት። አሊይና ፋጢማ በሁለተኛው ዓመት ሂጅራ የጋብቻ ስነ ስርዓታቸውን ሲፈጽሙ እሱ የ21 ዓመት ወጣት ሲሆን እርሷም የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው በነቢዩ አማካኝነት ሲሆን በሰርጉ ቀን እንግዶቹ የቴምርና የሀይስ ግብዣ ተደረገላቸው። አንድ የአንሷር ባላባት የበግ ስጦታ ሲያቀርብ ሌሎቹ እህል አበረከቱ። ጋብቻው የመዲናን ሰዎች ያስፈነደቀ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጢማም ከባልተቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩም የእርሷን ጉዳይ በጣም ስላስጨነቃቸው በረካ አብራ ሄዳ እንድታላምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱ ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የአሊ መኖሪያ ቤት ውስጥ ለአልጋ ምንጣፍ የሚሆን የበግ ቆዳ በቀር አንዳችም አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አሊ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩም ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሷም በሁኔታው ተገርማ ወንድምዎን ልጅዎትን ያገባውን አማቼን ማለት ሆኖ ስትል የማረጋገጫ ጥያቄ ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም አልይን ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከአልይ ጋር በወንድምነት ተሳስረው ስለነበረ ነው። ነቢዩ ቀደም ሲል የተናገሩትን ንግግር ድምጻቸውን ከፍ አድርገው እንደገና ደገሙት። አሊ ድምጻቸውን እንደሰማ ወደ ውጭ ወጣ። ነቢዩ ሰለላሁ ዐለይሂ ወሰለምም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጢማ ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብባ ወደ እርሳቸው መጣች። በእውነቱ ለኔ ከቤተሰቤ ሁሉ ውድ የሆነውን አጋባሁሽ በማለት ጋብቻዋ መልካም መሆኑን አረጋገጡላት። በእርግጥም ፋጢማ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። አሊ በአንድ ቤት አብሯት ያደገ፣ በልጅነቱ እስላምን የተቀበለ፣ በጀግንነቱና በብልህነቱ የታወቀ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በአዱንያም ባሄራም ወንድሜ ብለው የጠሩት ሰው ነው። ፋጢማ በአሊ ቤት የነበራት ሕይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋም ውስን ነበር። በእርግጥ የአሊ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እየጠፋ በችግር አሳልፈዋል። ከነቢዩ ልጆች ሁሉ የገንዘብ እጥረት ላለበት ሰው የተዳረችው ፋጢማ ብቻ ነበረች። በዚህም ምክንያት ችግርን ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጢማ በእህል ፈጭነት፣ አሊ ደግሞ በውሃ ቀጂነትና አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት ለአሊ እጆች እስኪያብጡ ድረስ ፈጨው በማለት ድካሟን ብትገልጽለት እሱም ህመሙ በደረቴ እስኪሰማኝ ውሃ ቀዳሁ ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮዎች አንድ አገልጋይ እንዲሰጡሽ ጠይቂያቸው በማለት የመፍትሄ ሀሳብ ለፋጢማ ቀረበ። ከአባቷ ዘንድ ስትፈራ ስትቸር የሄደችው ፋጢማ ጉዳዩን ሳትፈጽም ወደ ቤት በመመለሷ እንደገና ከባለቤቷ ከአሊ ጋር ተያይዘው ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ የሀሳባቸውን ቢገልጹላቸውም ነቢዩ ሰለላሁ ዐለይሂ ወሰለም ምርኮውን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአህሉል ሱፋ ተቀማጭነታቸው መስጊድ ውስጥ የነበረ ችግረኛ ሙስሊሞች ነው፣ ከነሱ አንዳችም የማስተርፈው አይኖረኝም ሲሉ መለሱላቸው። አሊና ፋጢማ ወደ ቤታቸው ተመለሱ። በዚያን ዕለት ምሽትም ለመኝታ ካልጋቸው እንዳረፉ ነቢዩ ሰለላሁ ዐለይሂ ወሰለም በራቸውን በመቆርቆር የመግባት ፈቃድ ሲጠይቁ ሰሙ። እንዲገቡ ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ ነቢዩ ሰለላሁ ዐለይሂ ወሰለም ባላችሁበት እርጉ በማለት ከአጠገባቸው ተቀመጡ። ከዚያም ቀደም ሲል ከኔ ዘንድ መጥታችሁ ከጠየቃችሁኝ በላጭ የሆነን ነገር ልንገራችሁን ብለው ቢጠይቋቸው ፈቃደኝነታቸውን ገለጹ። ጅብሪል እንዲህ ሲል አስተምሮኛል። ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሃን አላህ፣ አላህ እጅግ የተጠራራ ጌታ ነው። 10 ጊዜ አልሐምዱሊላህ፣ ምስጋና ለአላህ ተገባው። 10 ጊዜ አላሁ አክበር፣ አላህ ታላቅ ነው። እንዲሁም ከመተኛታችሁ በፊት እያንዳንዳቸውን 33 ጊዜ በሉ አሏቸው። የብርታት ክኒን መሆናቸውንም አወሱላቸው። አሊ አንዲትም ወቅት አምልጦኝ አያውቅም ሲሉ ተሰምተዋል። ፋጢማ ያሳለፈቻቸውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። በእነዚህ ዘገባዎች መሰረትም አብዛኛውን ጊዜ ከቤቷ የዕለት ጉርስ እንኳን አይገኝም ነበር። አንድ ወቅት ነቢዩ ስለራባቸው የሚጎረስ ፍለጋ ከአንዷ ሚስታቸው ወደ ሌላኛዋ ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚያ ሁኔታ ላይ ያሉ ድንገት የሚበላ ቢያገኙ ቁራሽ ስጋና 2 ቁራሽ ዳቦ ለፋጡማ ላኩላት። በሌላ ጊዜም ወደ አቡል አዩብ አልአንሷሪ ቤት ሄደው ምግብ ቢቀርብላቸው የተወሰነውን ለፋጡማ ወሰዱላት። ፋጡማን በተራዋ ነብዩ ለረጅም ጊዜ እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀን ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑ ነው ሲሉ ነገሯት። በሌላ ዘገባ በሚከተለው ሁኔታ ጥያቄ እንዳቀረበችላቸው ተናግሯል። እኔና አሊ ያለን አንድ ፍራሽ ነው። እሱም አንድ የፍየል ቆዳ ነው። ቀን ቀን ደግሞ የግመሉ ምግብ ለማስቀመጥ እንጠቀምበታለን። መልእክተኛው ለዚህ ሲመልሱ ፋጢማ ትዕግስት ይኑርሽ፣ መልእክተኛው ሙሳና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር። እሱም የሙሳ ካባ ነበር። አላህን ፍሪ፣ ተቅዋ ይኑርሽ፣ አላህን መገዛትሽን ቀጥይ፣ የቤት ውስጥ ስራሽን ተከታተይ። ወደ እንቅልፍ ስትሄጂ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በይ። ይህ ማለት ከአገልጋይ የበለጠ ሆኖ ታገኘዋለሽ አሏት። ፋጢማም አላህና መልእክተኛው በሚደሰቱበት ነገር ደስተኛ ነኝ በማለት መለሰች። የመልእክተኛው ተወዳጅ ልጅ ህይወት ይህንን ይመስላል። በዘመናችን በዝቅተኛ የኑሮ ደረጃ የሚገኙ ሴቶች እንኳን የቤት ውስጥ ስራ መከታተል ክብራቸውን ዝቅ ማድረግ ሆኖ ይሰማቸዋል። በማንኛውም ጉዳይ እገዛን ይሻሉ፣ በገላ መታጠቢያ ክፍል ሳይቀር። ይህ ትልቅ ልዩነት ነው። በዚህ ሀዲስ የታዘዘው ዚክር ከእንቅልፍ በፊት ነው። በሌላ ሀዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ፋጢማን ከእያንዳንዱ ሶላት በኋላ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር እና አንድ ጊዜ ላኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን እንድትል መምከራቸው ተዘግቧል። በአንድ ወቅት ነብዩ ከመዲና ውጪ ከሄዱባቸው ጉዟቸው እንደተመለሱ ዘውትር እንደሚያደርጉት በቀጥታ ወደ መስጊድ ሄዱ። በዚያም ሁለት ረካ ከሰገዱ በኋላ ወደ ሚስታቸው ከመሄዳቸው በፊት እንደ ልማዳቸው ወደ ፋጢማ ቤት ሄዱ።
ፋጢማም በደስታ ተቀብላቸው ፊታቸውን፣ ጉንጫቸውንና አይኖቻቸውን በመሳም ለቅሷን ለቀቀችው። ነቢዩም ምን አስለቀሰሽ ሲሉ ጠየቋት። እርሷም የአላህ መልእክተኛ አባቴ ሆይ ፊትህ ገርጥቶ ልብስህ አልቆ ስላየሁ ነው በማለት መለሰችላቸው። እርሳቸውም በተለሳለሰ ሁኔታ ፋጢማዬ አታልቅሺ፣ በከተማም በገጠርም ወይም በበረሃ ድንኳን ያለ ማንኛውም የዚህ ምድር ነዋሪ ሕይወት ላይ ተጽዕኖ የሚኖረው ዓላማ የሚያራምደው አባትሽ በአላህ ሱብሓነሁ ወተዓላ ከፍተኛ ደረጃ የተሰጠው በመሆኑ አታልቅሽ አሏት። ፋጢማ ምንም እንኳን በጋብቻ ምክንያት ከአባቷ ብትለይም የኋላ ኋላ መኖሪያ ቤቷን ከቤታቸው አጠገብ ቀለሰች። ቦታውንም በስጦታ መልክ ያገኘችው ነቢዩ ሰለላሁ ዐለይሂ ወሰለም ጎረቤታቸው ብትሆን እጅግ እንደሚደሰቱ ያውቅ ከነበረ አንሷሪ የመዲና ሰው ነበር። ወደ አባቷ ዘንድ በጉርብትና ከተመለሰች በኋላ እንደ ወትሯቸው ሁሉ ደስታቸውን፣ ሐዘናቸውን፣ ችግራቸውን በመጋራት አብረው ኖሩ። በሁለተኛው ዓመተ ሂጅራ አጋማሽ ላይ እህቷ ሩቅያ በኩፍኝ በሽታ ምክንያት ኃይለኛ ትኩሳት ያዛት። በሽታው የጀመራት የበድር ዘመቻ በተቃረበበት ወቅት ሲሆን እጅግ ጠንቶባት ስለነበርም ባለቤቷ ኡስማን እርሷን ለማስታመም ሲሉ ከዘመቻ ሳይሳተፍ ቀርቷል። ሩቅያ አባቷ ከበድር ዘመቻ ከመመለሳቸው በፊት ሕይወቷ አለፈ። በእርሷ ሞት ምክንያት እህቷ ፋጡማ በጣም አዘነች። ነቢዩ ወደ መዲና እንደተመለሱ የመጀመሪያ ተግባራቸው የልጃቸውን ቀብር መጎብኘት ነበር። ወደ መካነ ቀብሩም ፋጡማ ተከትላቸው ሄደች። ከዚያም እንደደረሱና ከቀብሩ ጫፍ ላይ አረፍ እንዳሉ ፋጢማ እንባዋን አዘነበችው። እርሳቸውም እንድትጽናና ለማድረግ እንባዋን በልብሳቸው አደራረቁላት። ነቢዩ ቀደም ሲል ለሞተ ሰው ስለማዘን ጉዳይ ተናግረው ነበር። ቢሆንም ቅሉ ሰሚዎቻቸው መልእክታቸውን በትክክል ስላልተገነዘቡት ከቀብሩ ስፍራ ሲመለሱ ዑመር በበድር ዘመቻ ላለፉ ሸሂዶችና ለሩቅያ ሲያለቅሱ የነበሩ ሴቶችን ሲቆጡ ነቢዩ ዑመር ተዋቸው አያልቅሱ፣ ከልብና ከዓይን የመጣ ከአላህ ሲሆን የእዝነቱ ምልክት ነው፣ ነገር ግን ከእጅና ከምላስ የመጣ የሰይጣን ነው ሲሉ መከሯቸው። በሩቅያ ሞት ምክንያት በነቢዩ ቤት ውስጥ ከፍተኛ ሐዘን ቢፈጠርም ወርሃ ረመዳን በገባ በሶስተኛው ቀን ፋጢማ ወንድ ልጅ በመገላገሏ ሐዘኑ በደስታ ተተካ። ነቢዩ አዲስ በተወለደው ሕፃን ጆሮ ውስጥ አዛን አደረጉበት። ስሙንም ሐሰን በማለት ጠሩት። ትርጉሙም ውቡ ማለት ነው። ፋጡማ ሐሰንን ከወለደች ከዓመት በኋላ ሌላ ልጅ ስትደግም ሁሰይን ተባለ። የስሙ ትርጓሜ ትንሹ ውብ ማለት ነው። ፋጢማ ልጆቿን በጣም ከሚወዷቸው ከአባቷ ከአያታቸው ዘንድ ዘውትር ትወስዳቸዋለች። እያደጉ ሲሄዱም መስጊድ ይወስዷቸው ነበር። በሱጁድ ላይ ያሉም ከጀርባቸው እየተፈናጠጡ ይባርቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም የልጃቸውን የዘይነብን ልጅ ኡማማህን እንደ ሐሰንና ሁሴን ሁሉ ልዩ እንክብካቤ ያደርጉላት ነበር። በ8ኛው ዓመተ ሂጅራ ፋጢማ ሶስተኛዋ ልጇን በሰላም ተገላገለች። ስሟንም እርሷ ከመውለዷ ቀደም ሲል በሞተችው እህቷ በዘይነብ ስም ሰየመቻት። ይህችው ሕፃን ዘይነብ አድጋ የከርበላ ጀግና እስከመባል ደርሳለች። ፋጢማ አራተኛ ልጇን ከዘይነብ መወለድ ከዓመት በኋላ ወለደች። ስሟንም በበሽታ ምክንያት በሞት የተለየቻት በእህቷ በኡሙ ኩልሱም ስም ሰየመቻት። የነቢዩ ዝርያ ለመቀጠል የቻለው በፋጢማ ብቻ ነበር። ወንዶች ልጆቻቸው ገና በልጅነታቸው ነበር ያለፉት። እንዲሁም አልይና ኡማማ የተባሉ የዘይነብ ልጆች በወጣትነታቸው ነበር ከዚህ ዓለም በሞት የተለዩት። የሩቅያ ልጅ አብዱላህም ገና የ2 ዓመት ልጅ ሳለ ሕይወቱ አለፈ። ታዲያ እነዚህ ሁኔታዎች ታክለው ፋጢማ ልዩና ክብርት እንድትሆን አድርጓታል። ፋጢማ ምንም እንኳን አብዛኛውን የሕይወት ዘመኗን ልጆቿን በእስላማዊ ባህል ኮትኩቶ በማሳደግ ክቡር ተግባር ላይ ብታሳልፍም እየሰፋ ይሄድ ለነበረው ለአዲሱ የመዲና ሙስሊም ማህበረሰብ ማህበራዊ ጉዳይ መጎልበትም ታላቅ አስተዋጽኦ አድርጋለች። ከመዳሯ በፊት ችግረኞች ለነበሩት ለአህለል ሱፋ ተንከባካቢ ነበረች። የኡሁድ ጦርነት እንደተፈጸመ ከመሰሎቿ ሙስሊም ሴቶች ጋር በመሆን በአውደ ግንባር ላይ ሸሂድ የሆኑ ሙስሊሞችን ሬሳ በማንሳት ተሳትፋለች። እንዲሁም በውጊያው ላይ ለቆሰሉት አባቷ ሕክምና አድርጋለች። በህንደቅ ጦርነት ጊዜም እንደ ወትሮዋ ሁሉ ወሳኝ ግልጋሎትን አበርክታለች። ከዚሁ ጦርነት ጋር በተያያዘው በረጅሙና አስቸጋሪው የከበባ ወቅት ስንቅ በማዘጋጀት ተሳትፋለች። እርሷ በነበረችበት ካምፕ ውስጥ የነበሩ ሴቶችን የሶላት ኢማም ሆና ትመራ እንደነበር ዘገባዎች ይጠቁማሉ። ነቢዩ ሰለላሁ ዐለይሂ ወሰለም በ6ኛው ዓመተ ሂጅራ ከሁደይቢያ ስምምነት በኋላ ባደረጉት ኡምራ ላይ ፋጢማ ተገኝታለች። በሚቀጥለው ዓመት እርሷም ሆነች እህቷ ኡሙ ኩልሱም መካን ነፃ ለማውጣት በተደረገው የነቢዩ እንቅስቃሴ ላይ ከተሰለፉ ጠንካራ ሙስሊሞች ጎን ተሰልፈዋል። ሙስሊሞች ድል አድርገው መካ እንደገቡም የእናታቸውን የኸዲጃን ቤት በመጎብኘት የልጅነት ትዝታቸውንና አባታቸው በነቢያዊ ተልዕኳቸው የመጀመሪያ ዓመት ላይ በዚያ አካባቢ ያሳለፉትን ፈታኝና ጠንካራ ትግል አስታውሰዋል። በ10ኛው ዓመተ ሂጅራ ወርሃ ረመዳን ላይ ነቢዩ የስንብት ሐጅ ሐጀተል ወዳ ከማድረጋቸው በፊት ለሌላ ሰው ያልተናገሩትን ሚስጥሮች ለፋጢማ ነግረዋታል። እስከ ዛሬ ጅብሪል ዓለይሂ ሰላም በዓመት አንድ ጊዜ ቁርአንን ሙሉ በሙሉ ያነብልኝ ነበር። እኔም እንደዚያው አንድ ጊዜ ሙሉ በሙሉ አነብለት ነበር። ነገር ግን በአሁኑ ዓመት ሁለት ጊዜ አነበበልኝ። እኔም እንደዚያው አደረግኩ። እርግጠኛ አይደለሁም፣ የመጨረሻ ሰዓቴ ሳይቃረብ አይቀርም። ነቢዩ ሰለላሁ ዐለይሂ ወሰለም ከስንብቱ ሐጅ እንደተመለሱ በጠና ታመሙ። የመጨረሻዎቹ ጊዜያቶቻቸውን በአኢሻ ረዲየላሁ ዐንሃ ቤት ነበር ያሳለፉት። ፋጢማ ልትጠይቃቸው ስትመጣም አኢሻ አባትና ልጅን ብቻቸውን ጥላቸው ትወጣለች። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ፋጢማ ወደ እርሳቸው ትመጣ ዘንድ ላኩባት። እንደመጣችም ጉንጯን ሳሟትና በጆሮዋ አንሾካሾኩላት። ብዙም ሳትቆይ አለቀሰች። እንደገናም በጆሮዋ አንሾካሾኩላት። እናም ሳቀች። አኢሻ ሁኔታውን አይታ ስለ ጉዳዩ እንዲህ በማለት ጠየቀች። አንድ ጊዜ አልቅሰሽ እንደገና ሳቅሽ። ለመሆኑ ነብዩ ምን ነገሩሽ ፋጢማ? እርሷም እንዲህ ስትል መለሰች። በመጀመሪያ ከጥቂት ቆይታ በኋላ ከጌታቸው ጋር እንደሚገናኙ ነገሩኝ። አለቀስኩ። ከዚያ በኋላ አታልቅሺ፣ ከኔ ቤተሰብ ውስጥ ከኔ ጋር በመጀመሪያ የምትገናኙ አንቺ ነሽ በማለት ሲያበስሩኝ ደግሞ በደስታ ፈነደኩ። ወቅቱ ጠዋት፣ ወሩ ረመዳን የመጀመሪያዎቹ ቀናት ውስጥ ነው። ክቡሩ የፋጢማ አባት ካረፉ 5 ወራት ተቆጥረዋል። ከእንቅልፏ ስትነቃ ባልተለመደ ሁኔታ ተደስታና ፊቷ በፈገግታ ተሞልታ ታየች። የቅርብ ባለሟሏ የነበረችው ሰልማ ቢንቱ መይስን በዚያው ቀን ከቀትር በኋላ በመጥራት ውሃ እንድታመጣላት አደረገች። ገላዋን ታጠበች፣ አዳዲስ ልብሶችን ለበሰች፣ ሽቶ ተቀባች። ከዚያ ሰልማ አልጋዋን ደጅ እንድታወጣላት ጠየቀቻት። አወጣችላት። ፊቷ ወደ ሰማይ ርቀው እያስተዋሉ ባለቤቷ አልይ እንዲጠራላት ጠየቀች። አሊ ተጠርቶ መጣ። በደጅ ላይ ተንጋላ ሲያት ደነገጠ። ምን ችግር እንዳጋጠማት ጠየቃት። ፈገግ በማለት ዛሬ ከአላህ መልክተኛ ጋር ቀጠሮ አለኝ አለችው። አሊ ያነባ። እርሷም ልታጽናና ሞከረች። የልጆቿን የሐሰንና የሁሰይንን ነገር አደራ አለችው። የቀብሯን ስነ ስርዓት ካለምንም ግርግር እንዲያስፈጽምላት መከረችው። ዳግም ወደ ሰማይ ተመለከተች። ዓይኖቿ ተከደኑ። ነፍሷ ወደ ኃያሉ ጌታ ተከተተ። ያች ፋጢማ፣ ያች ጽጌረዳ የ29 ዓመት ነበረች። እንግዲህ ውድ ተመልካቾቼ የፋጢማ ታሪክ ይህንን ይመስል ነበር።
በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።